ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ይህን ቪዲዮ ስትጀምሩ ስትገቡ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንደ ሁልጊዜውም ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ወጥተን በሰላም የምንገባባት የቀደመች ኢትዮጵያን ይመልስልን። ሁላችን በየሃይማኖታችን በጸሎት እንተሳሰብ እላለሁ ማለት ነው። ዛሬ ምን ይዤላችሁ መጣሁኝ? አዲስ ነገር። ኩሩ ሀበሻን YouTube channel የማታውቋት አትኖሩም ብዬ አስባለሁ። መቼም የኔ ተመልካች የሆናችሁ እሷን የማታውቁ ማለት ነው። እና ስልክ ቁጥሯ አለኝ። በቀደም ነው የሰጠችኝ፣ ደውዪልኝ ብላኝ ነበረ። ሰሞኑን አልደወልኩላትም፣ አልተመቸኝም ነበር ማለት ነው። Prank ላደርጋት አስቤያለሁ። ከተሳካልኝ prank ኡ ይለቀቅላችኋል፣ ካልተሳካልኝ ምንም ማድረግ አልችልም። ሁለት ሀሳብ ነበር ያሰብኩትኝ። አንደኛ ተዘረፍኩኝ፣ ቡታጅራ ላይ YouTuber ኦች ብለውኝ ነይ ብለውኝ ስልካቸውን ዘጉብኝ። ስለዚህ አግዥኝ ልላል ነበር ያሰብኩትኝ። ሁለተኛው ደግሞ በጣም እንደምታስጠላኝ፣ እንደማትመቸኝ፣ ሙስሊም ሆና እንደምትገላለጥ ምናምን ትዘጋብኛለች ብዬ አስባለሁ ስሰድባት። እና እስኪ እንጠብቃለን፣ ትሰድበኛለች አትሰድበኝም የሚለውን ነገር ለማየት እንሞክራለን። ምክንያቱም እናንተ comment ላይ በጣም ብዙ ሙስሊሞች እየሰደባችኋት ስለሆነ ስላለው ነገርም ደግሞ እኔም ሀሳብ መስጠት ስለፈለግኩኝ ነው ይህን prank የፈለግኩትኝ ማለት ነው። አንደኛ እናንተ ሃይማኖተኛ ከሆናችሁ፣ እውነት ለሃይማኖታችሁ ክብር ካላችሁ የእናንተ ሃይማኖት ስደቡ ይላል? ይሄን ጥያቄ ጠይቁ መልሱልኝ፣ ለሙስሊሞች ማለት ነው። ሰውን ማስተማር ሙስሊሞች ሆናችሁ ለምትሳደቡት ማለት ነው። ሰውን አስተምራችሁ መልሱ እንጂ የሚለው ፈጣሪ በእኛም ሃይማኖት በእናንተም ሲመስለኝ ሰድባችሁ ሰውን ቀይሩ የሚል አስተሳሰብ የለም። በጣም ያስጠላ ስድብ የምትናገሯት አላችሁ። አንቺ ምን አይነት ሰዎች የምትሏት አላችሁ። በማንኛችንም ሃይማኖት ቢሆን መገላለጥ ወይም ሆነ እንትን ማድረግ አይፈቀድም። ግን በልምድ ነው ሰዎች የሚያመጡት፣ ወይ ዊግ መቀጠል ወይ ሱሪ መልበስ ምናምን በሃይማኖታችን በእኛም በኦርቶዶክስ ተፈቅዶ አይደለም። ሴት ልጅ የወንድ፣ ወንድ ልጅ ሴት ልጅ ትልበስ አይልም መጽሐፍ ቅዱስ። እና ብዙዎች ስትሳደቡ ስላየሁኝ እስኪ በዛ ነገር ላይ በዛው የምትለውን ነገር እንሰማለን የሚለውን ነገር ነው። እና እስኪ አሁን ልደውልላት፣ ይጠራል አይጠራም እንጠብቅ። በስመ አብ ወወልድ ወመንፈስ ቅዱስ ትላላችሁ። እስኪ ጠራ። Hello፣ ጤና ይስጥልን። እንዴት ነሽ? ያው ድምፅሽ ይመሳሰላል። ኩሩ ነሽ ብዬ አስባለሁ። አዎ፣ እና አንድ ሀሳብ ልሰጥሽ ነው የደወልኩልሽ ማለት ነው። አዎ፣ በጣም ማለት የምታደርጊው ነገር ምናምን አይመቸኝም። ቪዲዮሽ ላይ በጣም ነው የምትገላለጭው፣ ሙስሊም ሆነሽ በቃ በአጠቃላይ አትመቸኝም። ለምንድን ነው የምታብጂው? እ እኮ በቃ በጣም ነው የምታስጠይኝ። እንደምታስጠይኝ ልነግርሽ ነው የደወልኩት። እንዴ አመሰግናለሁ። ሰው ሲያስጠላ እየተባለ አመሰግናለሁ ይባላል እንዴ? እኮ አይ እ እኮ ቢሆንም ቢያንስ ለምን እንደዚህ እንደምትሆኝ ምናምን ወይም ደግሞ የሆነ ነገር ለሰው ክብር ሊኖርሽ ይገባል። እዛ ጋር ሃይማኖትሽም አይወክልም። በቃ አንቺም ምሰሪው ስራ በአጠቃላይ ደስ አይለኝም እኔ።
እኮ አንቺ እኔ ካስጠላሁሽ አንቺ ደግሞ ምን አይነት ሀይል ስራ ብትሰሪ ነው አንቺ አላህን የሚወድሽ? ወይም ደግሞ አንቺ ጀነት ብትገቢ ምን አይነት ስራ ብትሰሪ ለሰው እንደዚህ አይነት ስለተናገርሽ ነው?
እና ታዲያ ጥሩም ስራ ባልሰራም በቃ ያለውን ነገር ያልተመቸውን ነገር ሰው ሲናገር
አይባልም። አንቺ ሲጀመር እምነት ውስጥ የለሽበትም። ዝም ብለሽ የመሳደብ ካለብሽ እንጂ ከኔ ተሻልሽ ብሆን ከኔ የተሻለ ጭንቅላት ቢኖርሽ ማለት ነው ኩርዬ እንደዚህ አይነት ነገር እኮ አይደረግም፣ ሀራም ነው፣ በእስልምና አይፈቀድም። አንቺ እንደዚህ ምናምን ብለሽ እሷ በፍቅር ነው እንጂ በመሳደብ እሷ ትቀይኛለች፣ እሷ ትቀይኛለች፣
እንዴ አይ ለምን ለማመጥሻለሁ? አንቺ ታውቂ የለ እንዴ ሃይማኖትሽ ምን እንደሚል ታውቂያለሽ። ለምን ለማመጥሻለሁ? መሸነፍ ነው ቤቲ። አይ እኮ ቢሆንም በቃ ሰው የማይመቸውን ነገር ሲናገርሽ ደግሞ ቂን ቂን ማለት አስፈላጊ አይደለም። ከባልሽ ተጣልተሽ?
ኧረ አንቺ ይቅር በልሽ። እኔ እኮ ስርዓት አለኝ። እንዳንቺ አይነት ሰው አይደለሁም። ለምንድን ነው ከባሌ ጋር የምጣለው?
እሺ አመሰግናለሁ። እንደፈለግሽ በይኝ፣ እኔ አመሰግናለሁ። ቤተሰቦች ስርዓት ያስተማሩ።
አይ ስርዓት ቢያስተምሩሽማ እንደዚህ አትሆኝም። ስርዓት ምን ስርዓት? ይሄ ስርዓት ነው።
እኔ እንዳንቺ ባለጌ አይደለሁም። በአፌ እኮ አልጸዳዳም። ፀጉሬ ነው ያ ደግሞ ፀጉሬ ነው። Oh my God እንዴት እንደሚያምር! ያንቺ እኮ ቅማልና ትኋን ወሮታል። ጥፍጥፋ ግማታም በሽተኛ።
አንቺ በስመ አብ ወወልድ ወመንፈስ ቅዱስ። አትረገረገች ማርያም። አሁን ወይኔ አሁን አታነሳውም። ልነግራት ማርያምን ልነግራት ልነግራት እያልኩ አታነሳውም። በቃ ምንድን ነው የሚሻለኝ? አንቺ
እኔ ወላሂ አስቀይምሻለሁ። በጣም ነው የማስቀይምሽ።
እንዳትዘጊ እንዳትዘጊ፣ ስነ ስርዓት ተናግሬ አልጨረስኩም።
አውቅሽ ነው prank እያደረግሽኝ ነው።
በራሴ ብር ምን አዘጋሽ? ቆይ አንቺ እንደ ይሄን የሚቆጥረው ማርያምን ዘጋችሁ። ወይኔ ጉዴ! ዛሬ በቃ ምርጥ ምርጥ prank ተዋቶልኛል። ዘጋችሁ። ከዘጋሹ ወየውልሽ። አታነሳውም፣ አታነሳውም፣ አታነሳውም። አንሺ ሴትዮ አንሺ። አታነሳውም፣ ማርያምን አታነሳውም። ማን አንቺ ኮሮ አፈር ቢ ድምፄን እንኳን አትለይም። እኔ እንደውም ድምፄን በ normal ድምፄ ሳወራሽ ካሁን ካሁን ለየችኝ እያልኩኝ በስመ አብ። ሳምሪ ነኝ እባክሽ። ተዋቶልኛል። Comment አስቀምጡልኝ። ተዋቶልኛል። እና ማርያም እንትንን አይቼ ማለት ነው comment አይቼ በቀደም ከእነ እንትና ጋር እንትን ያልሽበትን በቃ ለምን በዚህ idea አልመጣም ብዬ እ እና ተሳክቶልኛል። ማርያም በጠዋት እግዚኦ ማረነ ክርስቶስ። ወይኔ ወይኔ፣ ለመጀመሪያ ጊዜ በቃ prank እሰራለሁ፣ ግን እንደዚህ ተዋቶልኝ አያውቅም። እና በቃ ትዘጋዋለች ምናምን እያልኩኝ ቀጠለች ማለት ነው።
ፍቅር ላስተምርሽ ብዬ ነው። አንድ ምን ላድርግ?
ግን አንቺ ከምርሽ ምንም ሰው ማለት YouTuber ይሆናል ብለሽ አልገመትሽም? እ? ድምፅሽ ተዋጠ። Hello። ለማንኛውም ውዶችዬ እንግዲህ ተሳክቶልኛል፣ እውነት ለመናገር ማለት ነው። እስኪ በቃት ድረስ ነው ያጠበችኝ። በዚህ አጋጣሚ comment ላይ እየመጣችሁ የምትሳደቡ ምናምን በጣም ስላየሁኝ ስሜታዊ ሆኜ ነበረ። አሁን ጠዋት እያየሁት ነበረ comment ኡ ማለት ነው። በድጋሚ አምልጦኝ ነበረ፣ live ነበረ የገቡት ማለት ነው። እና ልክ live ን ሳየው በሙሉ ስድብ ነው፣ እውነት በጣም ስድብ ነው በሙሉ። እና ሰውን መቀየር የምትችሉት በመሳደብ ወይንም ደግሞ የሆነ ነገር በማድረግ አይደለም። አንድ ነገር ሰው ሲሳሳት ብንችል መምከር፣ ባንችል ደግሞ አለመምጣት ቤቱ። በቃ በጣም ስትፎክሩ ነበር፣ unsubscribe አድርጉ ምናምን። እናንተ unsubscribe ስላደረጋችሁ አትችልች እኮ view አይቀንስም። እንደውም እየጨመራችሁ ነው የምትሄዱት። ወሬ በጣም ስለምትወዱ የሆነ በቃ ሃይማኖታችሁ ወዳድ ታስመስሉና ግን አብዛኞቻችሁ ስራ ላይ የላችሁበትም፣ ተግባር ላይ የላችሁም፣ ዜሮ ናችሁ፣ እውነት ለመናገር ማለት ነው። ሲጀመር ሃይማኖት አለኝ ብሎ የሚያስብ ሰው ሰውን አይሳደብም፣ ወይም ደግሞ ለሰዎች የሆነ ነገር ክፉ አይመኝም። በቃ አንድ ነገር ቢያደርጋችሁ እንኳን ፈጣሪ ልቦና ስጠው ብላችሁ ማለፍ ነው። ያም ማለት እንኳን ካቃታችሁ ከቤቱ መውጣት በቃ ያን ነው ብዬ የማስበው። እና በጣም ስልኩ እየተቆራረጠ ስለሆነ እውነት ለመናገር አይሰማም ሳወራት። አሁን ከዚህ ከወጣሁኝ በኋላ በስነ ስርዓት አወራታለሁኝ። ለምን ቪዲዮ በቀደም ሰጠችኝ ቁጥሯን። ከዛም በኋላ አላወራኋትም ማለት ነው። ስለዚህ ያው አንዳንዴ ይገጥማል ያጋጥማል ማለት ነው። እና ለማንኛውም ስድቧ ትዕግስቷ ማለት መጀመሪያ ላይ ያላት ትዕግስቷን ወድጄላታለሁ። በኋላ ብታጣጥበኝም ማለት ነው። ከተሰማችሁ ስድቡ okay፣ እንግዲህ like እና share አድርጉ፣ subscribe አድርጉ ማለት ነው። ካልተመቻችሁ ደግሞ እንግዲህ ያው ከዚህ በኋላ በቃ ወጥሬ መስራት የሚኖርብኝ prank ነው ማለት ነው። እና ለማንኛውም ሀሳቤን በ comment ስር የነበረውን ለማንጸባረቅ እና ለእናንተ ይህን መልእክት ለማስተላለፍ ነው ኩሩን እንደዚህ ያልኳትኝ እንጂ እንደ ሃይማኖቷ ስህተት ሊኖር ይችላል። የምታደርጋቸው ነገሮች ወጣትነት አለ። Even በቃ ዩቲዩብ ላይ ስትወጡ ብዙ ነገሮች ልታደርጉ ትችላላችሁ። በቃ ክፉ ነገር አድርጋ ምናምን ሳይሆን አንዳንዴ ስታድጉ free ሆናችሁ የምታድጉ ሰዎች ትሆኑና የሆነ ሃይማኖታችሁ ላይ የሚላላባችሁ የሚጎልባችሁ ነገር ሊኖር ይችላል። ግን ያንን መምከር ነው እንጂ አፋችሁ እንዳመጣ ብትሳደቡ፣ አፋችሁ እንዳመጣ ብትናገሩ እየባሰባት እንዲሄድ ነው የምታደርጓት እቺ ልጅ ማለት ነው። ስለዚህ ውዶችዬ እንደምትወዱት ተስፋ አደርጋለሁ። ተሳክቶልሻል ካላችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ወዳችኋለሁ። ቻው ቻው።